አስቸጋሪ ነኝ፣ በጣም ይቅርታ። ምን አለ መሰለህ፣ ቲጂ ምንድን ነው ያለችው?
ችግር የለውም።
ደጋግማ ደጋግማ አዳምጡን፣ ጆሮአችሁን በደንብ ኮርኩሩት ነው ያለችን። እንግዲህ በደንብ አድርገን ነው እየኮረኮር ነው፣ ጆሮ መኮርኮሪያ ይዘን ማለት ነው። ማታ ምን አለች? አንድ መኪና 50,000 ብር የሚያወጣ ወጪ ያለበት ጋራዥ አለ፣ ጋራዡን ማሳያችኋለሁ፣ እዛ እንሄዳለን አለች። አንድ በላይ ሁለተኛ መኪና ደግሞ ፕላቲዟ ናት ጋራዥ ያለችው፣ ብዙ ብትሸጥም ዋጋ አታወጣም አለች። 50,000 ብር ወጪ ግን አላት አለች። ሁለተኛዋ መኪና ደግሞ ማታ ውቭ አድርጌ ስነዳት የነበረው አዲሷ መኪና አለች፣ ራሷ ማለት ነው። ሶስተኛው መኪና ደግሞ የሆነ ሰው ጋር በእዳ 500,000 ብር ተቀበለኝና በእዳ ይዞታል አለች። ይህን ሁሉ እንግዲህ ከባለቤቱ በላይ ያወቀ ቡዳ ነው ምልክ። ለዛ ነው ማታ ቴዲ አጠገቧ ቁጭ ብሎ ይህን ሁሉ ቅደት ስትቀደድ፣ አሁን ደግሞ ሶስተኛ ውሸት መጣ ማለት ነው። ከትላንት ወዲያ አንድ ውሸት ራሱን የቻለ ማለት ነው።
ገና
ማታ
ገና እዚህ በላይ ብዙ ትሰሚያለሽ ማርቲ። ለምን መሰለሽ እንደዛ የምልሽ?
አብርሽ ስማኝማ፣ ማታ ሁለተኛ ውሸት በለው፣ አሁን ደግሞ ሶስተኛ ውሸት በለው። የቱ ጋ ነው እውነቱ? የቱ ጋ ነው የሚገኘው ማለት ነው። ስለዚህ እውነቱ ዞሮ ዞሮ ይሄ guest ላይ የሚወራ ወሬ ሳይሆን በስሟ ምን አላት መንገድ ትራንስፖርት፣ እኔ ቃሊቲ ነው የምሰራው መንገድ ትራንስፖርት፣ ችግር የለም። ቲጂ ምን አላት በስሟ የትኛውም ክፍለ ከተማ ማስወጣት እችላለሁኝ ማለት ነው። ይህንን የምታቁኝ ሰዎች እዚህ ላይ ታቁኛላችሁ ማርታን። እሺ፣ ሶስተኛ ደግሞ ቤት አለኝ እያሰራው ነው እያለች ያለችው አለች ራሷ። ቤት ካላት ቤቷ ይጠራል። ሶስተኛ ጋራዥ አለ። ጋራዥ ያለው የት ጋራዥ ነው? ጋራዡ ትነግረናለች። ጋራዡን እናጠራለን። ሆቴልም አለኝ ከፍቻለሁ ብላለች። ሆቴሉ በእኔ ስም ነው፣ የኔን ስም ደግሞ ስራ አስኪያጄ እየተጠቀመበት ነው ብላለች። ስራ አስኪያጁ ይጣራል። ሆቴሉ በማን ስም ንግድ ፍቃድ ይውጣ ምን ይሁን እንግዲህ ንግድ ፍቃድ ሊወጣ አይችልም። ምክንያቱም ዞሮ ዞሮ 50,000 ብር ነው ቀብድ ያስያዝኩት አለች። ሆቴሉን ሙሉ ክፍያ አልከፈልኩም ብላለች። እሱንም በደንብ ከባለቤቱ ውል አለን ግን የተዋዋልንበት ፊርማ አለን አለች። ውሉን ታመጣለች ማለት ነው። So ለምን መሰለህ ሌሎቹ እንኳን ቢተዋት እንኳን የኔና መጀመሪያ እኔ ይሄን ሀሳብ ውሸት እንደሆነ አወጣሁኝ። ከዛ ዘድንግል ተያይዘን እኔና ዘድንግል ብዙ ጊዜ እየተደማመጥን ስለምንሰራ አንድ ላይ አውርተን ነው ይሄን ሀሳብ ያመጣ ነው በራሳችን።
ይሄ ቤት ሊያዘጉ ይመጣሉ። አሁን copy link አድርጉ።
አያዋጣችሁም። እንደዚህ አይነት ነገር አያዋጣችሁም። በውስጥ አሁን ይኸው ከላይ በውስጥ እየላኩልኝ ያለ message አለ፣ block አረጋችኋለሁ። እንደዚህ አይነት ነገር በቃ እኛ አንፈታም፣ ሲጀመር አንፈታም። በቃ ጨርሻለሁ። Brother።
ከነገራችን ከዚህ ጋር ፈረንሳይ አሁን እነዚህ comment ምናምን የሚያደርጉት ሲጀመር ቲክቶክ እኮ ይፈሪ እኮ ማለት ምናምን ፊት ለፊት መጥቶ የሚያወራ የለም። በቪዲዮም በእንትንም በእንትንም የሚያወራህ የለም። የሚያስፈራህ ነገር የለም። ለቲጂም እንቀርባተኛ ወንድሞቿ ነን። ደግሞ ቲጂም የአልሽ አሁንም ከኔ በላይ ወንድም የለሽም። የውሸት።
ስለዚህ ነይ ግቢ እየተባልሽ ነው፣ ግቢ። ማርትዬ እንኳን ደህና መጣሽ። ሁላችሁም አንድ mute አድርጉ።
አቡሻ ነው ያልከኝ? አቡሽን ነው ያልከኝ?
አቡሽን follow አድርጎ ፈረንሳይ በውስጥ መረጃ ይልክልሃል።
Okay፣ follow አደረኩ።
አይ ያው ምን ዘድንግል ከነገራችን ላይ ፈረንሳይ በውስጥ የሚላክ ምናምን ነገር እኮ አይደለም።
እንቅት ያለ ይፋ የወጣ መረጃ
መኪናነት አድርገው እየነገርኩ ነው። አሁን የቀረህ ደግሞ መኪናው የት ሰፈር እንዳለ እና ማን እንደገዛ ማን ለማን እንደሸጥኩት ደግሞ እዚሁ ላይ እነግርሃለሁ።
No አቡሻ ታስፈልገኛለህ። ለዛ ነው። እሺ brother።
እንፈልጋለን።
ችግር የለውም። አይ
በዚህ ጉዳይ
ለአንዳንድ ነገር እንዲሆነ ነው አቡሻ፣ ለፈረንሳይ አንዳንድ ነገሮችን ሌላ መረጃዎች ካለ ፈረንሳይ የሚያጣራው ነገር ስለሚኖር
ፈረንሳይ ያው ስለሚያግዘን በምንም አይነት መረጃ አብረን ስለሆንን ለዛ ነው ካለው አይነት ነው።
ያለውን ነገር ትክክል እና
ማርትዬ እንዴት አመሸሽ?
እንትን አስደርግልኝ፣ copy link አስደርግልኝ። እሺ ወንድሜ።
አስደርግልሃለሁ። ሁላችሁም አንዴ 500 ሰዎች አላችሁ።
ስላለ
አቡሽ ጋር ሄዳችሁ 10 10 copy link አድርጉለት፣ ሪፖርት ስለሚያደርጉበት ይሄ እውነት ስለወጣበት ቴዲ ራሱ 1.1K ከምናምን 11.4 ሺህ እንደዛ ሰው ነበረ። ለምን 1400 ሰው ነበር እሱ ጋር እና ወደዛ ስለሚልካቸው አላውቀውም ያለው ሲጠየቅ ለዛ ነው። ማርትዬ እንግዲህ በትዕግስት ስም ያሉ ነገሮች ንብረቶች በጠቅላላ ጥያቄ ካለሽ ማርትዬ አቡሽን መጠየቅ ትችያለሽ። Follow አድርገሽ ሙሉ መረጃው እንግዲህ ዛሬ ይፋ ወጥቷል። ማርትዬ ትግላችን ዜሮ አልቀረም። እኛ መጀመሪያ ከትዕግስት ጥላቻ የለብንም። ትዕግስትን እናድን ያልነው ትዕግስትም ለማዳን በተነሳ ነው መሰረት እኔ ጠዋት እንደ መላክ ሆኜ መኪና በስሟ የሚባል የለም ሆቴልም ውሸት ነው ብዬ ቤት ከፍቼ ነበረ። ያንንም ነገር ሰዎች መጥተው ስላረጋገጥ ማርታን by the way ሁላችሁም follow አድርጓት እዚህ ጋር ያላችሁ በጠቅላላ ማለት ነው። ይህን ጉዳይ ከኔ ጋር እኔ ቤት ሲዘጋብኝ እሷ የእሷ ሲዘጋ እዚህ እየመጣን እየተሰቃየን እስካሁን አምስተኛ ቀን ከርመናል። ዛሬ እንደውም የት እንደጠፋች በኋላ ትጠየቃለች። እና ስለዚህ ሁላችሁም አንዴ ማርታን follow አድርጉልኝ። የማርታን follow እስኪ 100 እዚህ ጋር አድርጉልኝ። 100 ብቻ 400 ሰው አላችሁ አይደለም? Thank you ም ስለሚሆን ሌላ thank you የለንም በ follow ስለሆነ አዎ follow አድርጓት። ማርታ ቤተሰብ ንጹህ ቤተሰብ አድርጓት። ሁላችሁም አንዴ ማርትዬን እስቲ ድምፅሽን አሰሚን። ዛሬ የት ነው የዋልሽው? ከዛ አቡሽን ጥያቄ ካለሽ ትጠይቃለሽ።
ማለት በጣም ደስ የሚለኝ ነገር ሁል ጊዜ ድል ስለምናደርግ ያው ምንም ጥያቄ የለውም፣ እናሸንፋለን ወደፊት ነው የምንለው። የማርቲ ቤተሰቦች እዚህ ሁላችሁም ከታች ያላችሁ ደስ ብሎናል። ያው ደስ ያለን ሰው በመውደቁ አይደለም፣ ውሸታምን በማጋለጣችን ነው ደስ የሚለን። ኩራት ይሰማናል፣ እንኮራለን፣ አናፍርም። በምንሰራው ስራ ተሳዳቢዎችን ቢበዙ ለእኛ I don't care መስሎ አይታየንም። ከነበርንበት የሚነቀንቀን የለም እና እነ ሌቦቹ ተጋለጡ ማለት ነው። አሁንም ቢሆን ምንድን ነው እሱ ይሄ ዝም ብሎ ገና የተቋጨ ነገር አይደለም።
ገና ገና ልንዞርባቸው ነው። ገና መረጃውን እያሰባሰብን ነው። ልንዞርባቸው ነው። ገና ማርቲ ብዙ ስራ አለ።
ዛሬ እኔ ረገጣ ነበረኝ። በጣም መረግጠው ሰው ነበር። ትልቅ ሆኖ ትንሽ ሆኖ ያገኘሁት ሰው ማንም ማንንም ተሳድቦ ዝም አይልም። ስድብ ችግር የለብንም። ጨዋነት ይዞን ነው።
የትኛው ነው? ያኛው ነው
ያኛው አይደለም። እሱም ቆሻሻውን ቆሻሻ ብለን መተው ነው። ትልቅ ሰው የሚባለው ግን ስለረገመን እጣን እያጨስኩኝ ልራገም ነበረ እና ክፋቱ ኔትወርክ የለም ዛሬ ሙሉ ቀን ማለት ነው።
የወሎ ነው ወይ ምንድን ነው እጣኑ ነገር?
ኧረ የወሎውንም የጎንደሩንም የጎጃሙንም የኦሮሞውንም የሁሉንም ሰብሰብሰብ አድርጌ
አይ ይኸውልሽ ካነሳን
የወላይታውንም ልራገም ነበር።
ማርትዬ ካነሳን ሂጂበት፣ ቤቱ ያንቺም ነው ሂጂበት። ማለት አሁን በቃ አቡሽት ነበር ጥያቄ ሁሉ ነገሩ ስለተረጋገጠ ማርቲን follow አድርጓት። ደግሜ አልላችሁም፣ ይሄ ምቀኝነት አይደለም። 420 ሰው አላችሁ፣ follow አድርጓት። በቃ
አመሰግናችኋለሁ። እኔ ማንን ታዘብኩኝ መሰለህ? ማለት ያው ሰው ከተሳደበ አንተ ምንም ቂቤ አይደለም እየቀባክ ያለው ማነው እሱ? ይሄ ማነው?
ትንሽማ ቀባ ቀባማ አድርጊው።
ላስላስማ አይቀርም። ፀጉሩ ሸብቶ ጭንቅላቱ ሸብቷል፣ ግን አይምሮ ግን ንፍጥ ነው። Share አርጉና ላኩ። በጣም ወሬ የምትወዱ አሽቃባጮች አላችሁ፣ ላኩለት። ማርታ እንደሆንኩኝ ደግሞ ንገሩት።
ደግሞ ዘድንግል ቤት ነው በሉት፣ ይምጣ፣ ችግር የለም።
ፀጉሩ ሸብቶ ጭንቅላቱ ንፍጥ፣ ውስጡ ንፍጥ። በዚህ ልክ አልገምተውም ነበር፣ ግን እዚች ልጅ ቤት የገባ መከራ እናንተ ቤት ይግባ ብሏል። ከሱ ቤት አይውጣ፣ እንደ ከክ ይከከው ጀርባው ላይ ያርገውና ችግሩ ደጋግሞ ደጋግሞ ከወለዳቸው እሱ ከሚላቸው ልጆች ከሚወዳቸው ልጆች አይውጣ፣ መከራው ይብዛበት በዚህ አፉ። እግዚአብሔርን ነው የምላችሁ። 2018 ይገልበጥበት አይባልም። ሲጀመር እንደዚህ አይነት የወረደ የዘቀጠ አባባል አይባልም። ምን አረግን እኛ የማንቀበለውን ነገር አንቀበልም። ግዴታ እሱ ያለውን ነገር እሱ ለማኝ ከሆነ እኛ ለማኝ መሆን አለብን። እሱ ምን አጣርቶ ነው የሚለምነው? ምን መረጃ አለው? እታነቃለሁ ስላለች ሁሉ የኢትዮጵያ ሕዝብ የድሃ ገንዘብ ተለቅሞ መኪና አላት እየተባለ ይሄ ሁሉ መረጃ ባለን እኛ ሰምተናል እናውቃለን እየተባለ ነው እየተወራ ነው። ላለቀሰ ላበደ ሁሉ አልጋ ላይ አልተኛች፣ አልቆሰለች፣ ሽባ አልሆነች። ምን ሆና ነው ለእሷ የሚረዳው? ኩላሊት ታማሚ አይደለች፣ ሆድ ቁርጠት የለባት። አረቄዋንና ጠጇን እየነፋች ላበደችው ገንዘብ ይዋጣ ብሎ ገንዘብ እንዳይዋጣ ቤታችሁን ከፍታችሁ ስትሳደቡ ዋላችሁ ብሎ በአፉ ይጸዳዳል እንዴ? ደግሞ አለቃችሁም እኔን ብትናገሩኝ አለ። እኔ ተናግሬዋለሁ። እስቲ እኔን ይንካኝ ልብ ካለው ማንነቱን ያሳየው እዛ ጋር አፍ ሲከፈት ጭንቅላት ይታያል። በዚህ ልክ ይወርዳል ብዬ አላሰብኩም። በልጆቻቸው ይግባ ይላል እንዴ?
ለምንድን ነው በእኔ ልጆች የሚገባው? የእኔ ልጆች እኮ ለምኜባቸው አይደለም፣ ላቤን ጠብ አድርጌ ሰርቼ ነው ያሳደግኳቸው። ምን ማለት ነው? ግዴታ ለቲጂ እኛ እርዳታ ካለመንን ውሸት ካልዋሸንላት በስተቀር መረገም አለብን? እና የሰውን ትንሽ ነው ያየሁት። በጣም ጥቃቅን ሰዎች አይቻለሁኝ። ለመራገጥ ችግር የለም ግን ጨዋነት ይዞን ነው፣ ጨዋ ያሳደገን ስለሆንን ነው እንጂ ዛሬ እውልበት ነበረ። ማንንም ሰው ደግሞ እንደማልፈራ ንገረው። እኔ ልክ አስገባቸዋለሁ ስሜን ያነሳ ሰው ነው ያለው አይደለ? ስለዚህ እኔም ደግሞ ልክ አስገባዋለሁ ስሜን ያነሳ ሰው። ልክ እሱ መብት እንዳለው ሁሉ እኔ መብት አለኝ። እሱ የመሳደብ መብት አለው፣ እኔ መብት የለኝም ማለት ነው። አናሳ ሰው አናሳ ነው። ንፍጣሞቹን አልሰድባቸውም። ራሳቸው ንፍጣቸውን ይላሱ ንፍጣም ስለሆኑ፣ ግን ራሳቸውን ከፍ ያደረጉትን ሰዎች ደግሞ እንደዚህ ውርድ አድርጌ ሰድባቸዋለሁ። ችግር የለም። ሻንጣ ራስ ብላለች የገንዬ እና ዞሮ ዞሮ ያው ብዙም አንሳደብም። በጣም ነው የምንወዳችሁ family ዎቻችሁ፣ እዚህ ጋር ያላችሁት ቤተሰቦቻችን። ሌባን ሌባ ካላለን፣ ባለጌን ባለጌ ካላል ነው ሁል ጊዜ መንገድ ላይ ማራቱን አይተውም። ውሸታምን ውሸታም ካላል ነው ሁል ጊዜ መተርተሩን አይተውም። እና በገዛ እጇ ነው እንግዲህ ለፍልፋ ያመጣችው ውሸት፣ ያመጣችው ቀደዳ። አጨሳም ይሁን አፍቅራም ይሁን ወዳም ይሁን እራሷ ያመጣችው ስለሆነ እኛ አንጠየቅበትም። የምንጠየቅበት public ላይ ነው የወጣችው እኮ፣ አደባባይ ዓለም እንዲያያት ራሷ ናት ተበረጋግዳ ተበለቃቅጣ የወጣችው አይደል? ራቁቷን ጡቷን ሁሉ ገላልጣ። ስለዚህ ማብረጃው አጠገቧ ነው ያለው። እዛው እሱ ተቸግሮም ለምኖም ሆነ ቴዲ እዝል አርጎም ሆነ ቤቱም አልጋ ላይ አስተኝቶም ሆነ ፍቅሩን ያስጨርሳት። እኛ ምን እናርጋት? ስለዚህ እሷ ፍቅር ይዟት ታነቃለሁ ባለች ቁጥር የኢትዮጵያ ሕዝብ 7 ሚሊዮን አውጥቶ መስጠት አለበት እንዴ? ኧረ እባክሽ ደፋር! ስንት የታመመ በዳይፐር እየተሰቃየ ያለ አለ። ስንት የቆሰለ ሰው አለ። ለእሷ እርዳታ የሚሰጥበት ምክንያት የለም።
ማርቲ፣ እዚህ ጋር አንዴ ላረምሽ ናት። Sorry።
እሺ።
Okay፣ ረጅም ሰዓት አውርተንበት ነበርና ያው ዙሩ ዙሩ ማለት ነው በጀርባ ያሉ ብዙ ሰዎች አሉ። ስም እየጠቀስኩ እንደ ነገር ስላልነበርሽ ነው ማርቲ። ቲጂ ለኔ ከእህትም በላይ ናት። ብዙ ነገሮቿን live ላይ እሷ ባለችበት ሁሉን ነገር መኪናውን እኔ እንደሸጥኩት፣ የእሷን መኪና እኔ ራሴ ወስጄ እሷን ወስጄ የሸጥኩት ምናምን አውርተናል። አልነበርሽ? ይሄን ሁሉ ያስደረጋት ግን ከኋላ ቴዲ የሚባል የቴዲ ግብረ አበሮች ናቸው። ገባሽ? አሁን ይሄ detail እንደዚህ ይሄ ነው ማለት የማልችለው ህግ የያዘው ህግ ራሱ ሂዶ ነው ወንጀለኛ ሲለው ወንጀለኛ ማለት ያለብን። ገባሽ? በቃ በኋላ ተጫውተውባታልኝ። Of course እቺ ልጅ መረዳት ያለባት ልጅ ናት። አዎ መረዳት ያለባት ነው። ግን አመጣጡ ስህተት ነበር። የመጣችበት መንገድ ስህተት ነው።
ቆይ ቆይ፣ style ኣችሁን ቀይራችሁ መጣችሁ? No, no፣ እኛ ማታ እስከ 10 ሰዓት እስከ 12 ሰዓት እስኪነጋ ድረስ ቁጭ ብለናል። እነ ጉቺ ቤት ራሷ ገብታ ማለት ነው። ይኸውልህ ሲጀምር መጀመሪያ 2 ሚሊዮን ብር ተባለ። እኛ ጋም እዚህ ገብታ ነበር። ቀጠለች፣ 3 ሚሊዮን ብር ተባለ። ቀጠለች ደግሞ መዋጣቱ አልቀረ በርከት ይበል ተባለና 7 ሚሊዮን ገቡ። ጎበዞች ከፍ እያሉ መጡ ማለት ነው።
እሱን እኮ ነው የምልሽ ማርትዬ፣ እሱን እኮ ነው የምልሽ። አሁን የሰሯት ልጆቹ ገና ይቀጥላልኝ፣ ዝም ከተባለ ይቀጥላልኝ።
እኮ ደግሞ አሁን አቡሼ አንተ ደግሞ አሁን style ህን ቀይረህ መተህ መኪናውን እኔ ነኝ የሸጥኩት አልክ። ምንም አይነት መኪና አልሸጥኩም አለች እሷ። አንደኛው መኪና የ50,000 ብር ወጪ ያለበት ጋራዥ ቆመዋል አለች። ህዝብ
ሲጀመር ሶስት መኪና የላትም።
እ?
ስላልነበርሽ ነው ያልኩሽ እኮ ለዛ ነው ማርቲ። መኪና ቲጂ ሁለቱ መኪና ክራይ ናቸው። አንዱ መኪና ነው የእሷ፣ አንዱ መኪና ተሽጧል። 2.6 ሚሊዮን ተሽጧል።
እንዴ እና ታዲያ እኛ ማንን እንመን?
ቆይ አንዴ አንዴ ማርቲ።
Sorry በቃ ጆኒ ሁላችሁንም።
አንዴ ይኸውልሽ።
አይደለም ከባለቤቱ ከአፏን የሰማ ነው አይደለ?
ቆይ ማርቲ፣ ትክክል ነሽ።
ማታ ያው ቆይ ቆይ ቆይማ ልታሳምኑኝ እንዳትሞክሩ።
እሷ ብዙ ነገር ብላለች። ይኸውልሽ
እኔ በጣም አደገኛ ዱርዬ ነኝ።
No, no, no፣ አንድ ነገር ልንገርሽ።
ቆይ ልንገርህ፣ ማታ እንትና ጋር ገብታ
ማርታ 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 ቆይ ቆይ፣ አይ ጆ እኔ ልንገራት።
ቆይ ማርቲ አንድ ነገር አዳምጪኝ አንዴ።
ትዕግስት በነበረችበት ቁጭ ብላ ሚጣም በነበረችበት ላይ ነው።
ስለ ጎጄም ነገራት
እንዴ
ገብቶሻል?
ስለ ጎጄ
ከባለቤቱ በላይ ያወቀ ቡዳ ነው አይደለም?
አቡሽ ያወራ
ዘድንግል ከባለቤቱ በላይ ያወቀ ቡዳ ነው።
እኮ ትዕግስትም ነበረች ነው የምልሽ እዚህ ቤት ትዕግስትም አዎ ብላ አረጋግጣለች።
ማታ መቼ
በቃ
ቅድም
ትዕግስት ማናት?
ትዕግስት ባለ ጉዳዩዋ በቃ መኪናው ተሸጧል።
ማርቲ እኔ ቡዳ ምናምን
በቃ ይሄ አቡሽ 22 ነው። ከፈለሽ በአካል ያገኝሻል ማርትዬ።
Sorry በጣም
አቡሼ።
ቆይ ቆይ፣ ማታ ለምን እንደሱ አላለችም? እሺ ማታ ለምን እንደሱ አላለችም?
በቃ ልጅቷ እሷ አይደለች የምታወራው፣ ለዛ ስለሆነ በቃ ይኸው ያውራሽ።
ጆዬ ማለት ይሄ ቡዳ ምናምን የሚያባብል ነገር
እኔ ስልክ እያወራሁ ስለሆነ ነው በዚሁ ጉዳይ ላይ ማለት ነው ማርትዬ።
እድል ትሰጡ።
እሺ እሺ ጨርስልኝ አቡሽ።
አንዴ።
No, አይ በቃ ማርቲ፣ ለምን መሰለሽ እንደዛ የምልሽ
ቆይ አቡሼ፣ አንድ ያልተረዳችው ነገር አለ። እሷ ስላልሰማች ነው። ቆይ ከጎጄ ጋር ያወራነውን ነገር ለድንግልም አስገብተ ነው ማርቲ ዛሬ ጠዋት ማለት ነው። ትናንትና ጎጄ ከተናገረ በኋላ ቼክ አለበት የተባለው ሰውዬ ማለት ነው 300 ሺውን ዛሬ ገብቶ ነበር እኛ ጋርና ሁሉ ነገር ተናግሯል። እሷ ቤት ነበር የነበረው። መጥቶ መኪና የላትም፣ አንድ መኪና ግን አላት እኔ ጋር ነበረ ብሎ ተናገረ። እሱም ተባባሪ ነው ማለት ከእሷ ጋር አለ። አሁን አቡሽ እያለሽ ያለሽው ምንድን ነው? ከኋላ ይዘዋት ብዙ ነገር ሲያደርጉ የነበሩ አሉ። ገንዘብ እንሰብስብ፣ ገንዘብ ይሰብሰብልሽ ብለው የተናገሩ አሉ። ሁለት ደግሞ ቅድም ዘድንግል ቴዲ ቤት ገብቶ ሲጠይቀው የተናገረው ነገር አለ። ቴዲ ኮሚቴ አዋቅረን ነበረ ልንሰበስብ፣ አንተ የት ታውቅ ነበር? 7 ሚሊዮን ስትባል ታውቅ ነበር ሲል እኔ አላቅም ነበረ፣ በኋላ ላይ ያወቅኩት አለ። እሱ ጋር ችግር እንዳለ በደንብ ግልጽ ነው። ሁሉም ያመነበት ነው። እነ ጉቺ ቤትን ብትሄጂ ሁሉንም በቃ የተረጋገጠ ነው። ይሄ ለዛ ነው ቅድም እንዳልሽው ኢሱ የጠፋው ለዛ ነው። የለም ሚዲያ ላይ የለም፣ የትም ቦታ የለም ኢሱ። ከዛን ጊዜ በኋላ ወጥቷል። ካቆመ በኋላ ድጋሚም አልገባም፣ ወጥቶ ሄዷል። አሁን ስለዚህ ጉዳይ
እንዴት ይገባል? ከማታ በኋላ እኮ ሊገባ አይችልም።
በቃ አልገባም። ዛሬም የለም፣ ትናንትናም የለም፣ ዛሬም የለም። ምንም ነገር ወጣ።
ትናንትናማ ነበረ። ማታ ሌሊት እነ ጉቺ ጋር ከገቡ በኋላ ሊገባ አይችልም።
ከ5 ሰዓት በኋላ ወጣ። ወጣ። ከ5 ሰዓት በኋላ ወጣ።
አዎ፣ ከዛ በኋላ ሊገባ አይችልም። ምክንያቱም እነሱ የጠበቁት እነሱ እርዳታ እንዲለመን እነሱ ጋር እንዲለመን ነው የፈለጉት።
በቃ ወጣ። ዛሬም የለም።
ልክ ሀሳባቸውን መቀየራቸውን ሲያውቅ ወጣ። እሱም አይደለ እኔ ግን አሁን እሺ
አሁን ቲጂ ደግሞ እዚህ መታ ገብታ ነበር። ቅድም እየተናገረች ነበር። እሱ ሲያወራ ያለውን ነገር እሷ እያረጋገጠች ነበር ከታች እና ግቢ ብለናት እንደውም ጸጥ ብለን ነበረ። አሁን ምንድን ነው መሰለሽ እሱ የሚለው ትክክለኛ ብድርን የማውቀው 1,600,000 ነው በቃ አቡሽ የሚለው። ይሄ ደግሞ በትክክል እርግጠኛ የሆነበት ነው። ስለዚህ ሌላ መረጃ ሊመጣ ይችላል፣ አናውቅም። እሱ ግን ያለውን ነገር ተናግሯል። ስለ መኪናው ሁሉ ነገር አውርቷል።
አቡሽ ማለት የትኛውን መኪና የያዘ ነው? ስንት ሶስት መኪና ነው ያላት?
አቡሽ ማለት አንድ መኪና ነበራት በቁጠባ የተበደረችው ተሸጠ።
ስሚ ይቅርታ ማለት አንዴ እኔ ጋር እናወራና ማለት የትኛው መኪና የያዘ ምናምን ሳይሆን ቲጂ ያላት አልኩሽ እኮ አንድ ብቻ ናት መኪናዋ።
ያው
ፕላትዙና ቪትዙ C16 309 ብሎ ቪትስ ማለት ነው። እሱ መኪናና ፕላትዙ ኪራይ ነው፣ ኪራይ የመጣ ነው። መኪና የላትም። ቲጂ የመጣችበት መንገድ ትንሽ ከውሸት ጋር ሆነባትና ግራ ቀኝ ሆነባትኝ። በቃ መውጣት አልቻለችም። ከዛ ውስጥ ደግሞ ለመውጣት አሁን ምንም ብትል ምንም አትወጣም። ለመሰለሽ በዙሪያ ቅድም ብዬሻለሁ፣ በዙሪያ ያሉ ሰዎች ገንዘብ ይፈልጋሉ። ገንዘብ አምላኪዎች ናቸው። የእሷን አለማሰብና አለመረጋጋት እንደ advantage ተጠቅመው ከምንም ከምንም በላይ እንዴ ሴሚሲ ያለ እስር ቤት ከሴሚሲ ተፈታ እኮ ወዲያውኑ ወደ ሸሎ የተወሰደችበት ልጅ እኮ ናት። ምን ታውቃለች? አንዴ 7,000፣ አንዴ 9 ሚሊዮን፣ አንዴ 5 ሚሊዮን እያለች ያለች እየዘባጠረች ያለች ልጅ እኮ ናት። Maximum የነበራት በአዋጭ የገዛችው አንድ ስዊፍት ነው፣ ፕላት ስዊፍት መኪና 2022 ሞዴል 2.6 ተሽጧልኝ። 500 በእጇ ተሰጣት። 2.1 ሚሊዮን ብር አዋጭ ብድር የሚከፈል ማለት ነው። ከነ 400,000 ብር ወለድ ዋጋ ላይ ተከፈለው። አሁን ግልጽ ሆነልሽ?
አዎ፣ እሺ።
እዛ ውጭ ደግሞ እየነገርኩሽ ነው። ቴዲቪው ማንቤው ማንቤው
ስለ ሆቴሉም ነገር ስለ ሆቴሉም እሺ።
አይኑን እያወራን ነው። ትንሽ መጀመሪያ ትንሽ ተበሳጭ ስለነበረ ነው። Anyway ችግር የለውም። ገባሽ? ከ even ቲጂ መጠጥ ቤት እንኳን ሄዳ መዝናናት ስትፈልግ ከጎኗ ያለው ልጅ ነኝ እኔ። በዙሪያው ያሉት ትሎች ግን ብዙ ናቸው።
ገባሽ? So ሆቴሉ የተባለው ደግሞ ሆቴሉ ሬስቶራንቱን የያዘችው አልጋው የሰው ነው። Even ኦፓላ እስኪ check አድርጉት ዩቲዩብ ላይ ምናምን። ኦፓላ እኮ ራሱ በራሱ አስተዋጽኦ አድርጎታል። ኦፓላ አዲስ ሬስቶራንት ከፍቻለሁ ምናምን ብሎ እኮ በራሱ እንትን ብሎታል። ይሄን ሆቴል ሁለት ሰው አስተዋወቀበት ማለት ገባሽ? ይሄ አልጋው የሰው ነው። ቤቱ ምግብ ቤቱ ነው የሷ ሆቴሉ። ያንን
እምልክ እሺ፣ አሁን በቃ ይሄ ብቻ ነው ያላት ነው የምትለኝ? ምንም የላትም ነው የምትለው አንተ አይደለም?
ምን መኪና? መኪናውም ተሸጠ። እየነገርኩሽ እኮ ነው። ሮብ ጠዋት አልኩሽ እስከ 5 ሰዓት ከምናምን ድረስ መኪናዎች ሽጠነዋል። እኔና እሷ ማክሰኞ፣ no፣ ሮብ፣ ዛሬ ማነው ቀኑ?